ውድ የዚህ ቻናል ቤተሰቦች እንደምን አላችሁ? ዛሬ ደግሞ MS Project ላይ resource ን እንዴት እናስገባለን ወይም assign እናደርጋለን የሚለውን አብረን የምናይ ይሆናል። ተከታተሉ። እሱን ለማድረግ መጀመሪያ MS Project ላይ resource sheet ን መክፈት አለብን። Resource sheet ን ለመክፈት ደግሞ ያለን አማራጭ ሶስት ነው። እሱም አንደኛው አሁን ከፍቼ ያለው task tab ነው። Task tab ላይ ይችኛዋን icon Gantt chart የምትለዋን ታዩትና እዚች ጋር click ስታደርጉት ወደ ታች የሚዘረዘሩ list ኦች አሉ። እሱ ውስጥ resource sheet የሚለውን ከፍቼ resource sheet ን ማየት እችላለሁ። ሁለተኛው አማራጭ ደግሞ resource tab ላይ በመሄድ እዚች ጋር time planner የምትላለች፣ እሱ ስር resource sheet ን መክፈት እንችላለን። እንደገና ደግሞ ሶስተኛው አማራጫችን ምንድን ነው? ማንኛውንም ነገሮች በነገራችን ላይ MS Project ወይም Microsoft Project ላይ ማየት የምንችለው view tab ላይ በመምጣት ነው። View tab ላይ እሱን በሌላው ክፍለ ጊዜ የምናየው ነው። ለአሁኑ ግን አላማችን resource sheet ን መክፈት ስለሆነ resource sheet የሚለውን ከፍታለሁ view tab ላይ ገብቼ። ከዛ ምንድን ነው የምናደርገው? Resource ኦችን እንሞላለን። ለምንሰራው ፕሮጀክት resource ማወቅ ግዴታ አለብን። እኔ እየሰራው ያለሁት የአንዲት አጥር ስራ ፕሮጀክት ስለሆነ ለሱ የሚያስፈልጉኝ resource ኦች ነው እዚህ ጋር ነው list ማደርገው። እነሱን ለማድረግ ሶስት መንገድ አለን። አንደኛው ከሌላ ፋይል ላይ import ማድረግ እንዴት እንደሆነ አይተናል ከዚህ በፊት። ሁለተኛው type በማድረግ እዚሁ ላይ መጥተን፣ ሶስተኛው ደግሞ copy paste በማድረግ። ለአሁኑ እኔ copy paste ማድረግን መርጬዋለሁ። ሌላ የሰራሁት ፋይል አለ። እሱ ላይ ያለውን right click አድርጌ copy፣ then አሁን ወደሚሰራው resource sheet ላይ አምጥቼ paste አደርገዋለሁ። አምጥቶ ጽፎልኛል ማለት ነው። Resource ኦቹ እነዚህ ወደ ታች የተዘረዘሩት ናቸው። MS Project resource ኦችን በሶስት መንገድ ያያቸዋል። ለምሳሌ የአንደኛውን plasterer የሚለውን መጥቼ እዚህ ጋር click ባደርገው type ኡ ሶስት አይነት ነው። Work፣ material እና cost ብሎ ነው ለይቶ የሚይዛቸው። Work የምንላቸው ምንድን ናቸው? Output ወይም productivity ያላቸው። ያ ማለት አንድን ሰራተኛ አሁን ብንወስድ በቀን ምን ያክል ይሰራል፣ በሰዓት ምን ያክል ይሰራል፣ productivity ያለው ማለት ነው። Equipment ን ብንሄድ በሰዓት በቀን ምን ያክል ይሰራል የሚል productivity ያላቸው እነሱ work ውስጥ ይካተታሉ ማለት ነው። ስለዚህ plasterer ሰው ነው፣ work ውስጥ ይካተታል፣ productivity ያለው። Carpenter እንደዛው፣ mason እንደዛው፣ foreman እንደዛው፣ barbender እንደዛው፣ daily labor እንደዛው። ግን አሁን cement ጋር ስንመጣ cement ምንድን ነው ማለት ነው? Material እናደርገዋለን። Fine aggregate ምንድን ነው? Material ነው፣ productivity የለው። Coarse aggregate ምንድን ነው? Material ነው። Admixture ምንድን ነው? Material ነው። Water ምንድን ነው? Material ነው። ልክ እንደ Excel እችኛዋን material ከቀየራችሁ በኋላ plus ምልክት ስትመጣ ወደ ታች drag እያደረግን ማስተካከል እንችላለን። ሌላ ደግሞ ሶስተኛ transportation ምንድን ነው? በ cost ነው የሚገለጸው። Transportation ለነዳጅ ለምናምን የምናወጣቸው፣ ለምግብ የምናወጣቸው ወጪዎች በ cost ይገለጻሉ ማለት ነው። Cost አደረግኩት። እንደገና ደግሞ mixer ምንድን ነው? እሱ በሰዓት ነው የሚሰራው። Work vibrator is work ብለን እንቀይረዋለን ማለት ነው። ከዛ material የሚለው unit ኦችን የምንጽፍበት ነው። የ material unit ለምሳሌ cement unit በኪሎግራም ወይም በኩንታል የምትገዙ ከሆነ type ማድረግ ነው። በ kg ከሆነ kg፣ fine aggregate meter cube ከሆነ meter cube፣ coarse aggregate meter cube ከሆነ meter cube፣ admixture በ kg ከሆነ kg፣ water በ meter cube ከሆነ meter cube፣ ሊትር ከሆነ ሊትር ትላላችሁ። Transportation cost ነው፣ unit የለውም እሱ። Mixer ም vibrator ም እነዚህ unit የላቸውም ማለት ነው። Initial እዚህ ጋር እሱ ራሱን assign ያደረገው initial plasterer P ብለን indicate ማድረግ እንችላለን። ካፒታል ማድረግ እንችላለን እነዚህ ነገሮች። ከዛም group አያስፈልገንም ለጊዜው። Maximum አሁን እዚህ ጋር ወሳኙ ነገር ይሄ ነው። ለምንሰራቸው work ለሆኑት ነገሮች maximum unit ኡን መግለጽ መቻል አለብን። ያ ማለት ምን ማለት ነው? Plasterer አሁን 100% ነው ስንል አንድ plasterer ነው ያለን ለዚህ ፕሮጀክት። ያ plasterer እዛ ፕሮጀክት ላይ 100% involve ያደርጋል ማለት ነው። 100% ማለት በቀን አንድ ሰው የሚሰራው 8 ሰዓት ነው። ስምንቱንም ሰዓት ለዚህ ፕሮጀክት ላይ ያውለዋል ማለት ነው። ይሄኛውን let's say 50% ባደርገው ይሄ plasterer ስንት ሰዓት ነው? 4 ሰዓት ነው እዚህ ፕሮጀክት ላይ የሚሰራው ማለት ነው። እንደገና 200 ባደርገው ሁለት plasterer ያኔ 16 ሰዓት አደረግኩት ማለት ነው። ይሄኛውንም carpenter ም plasterer ለምሳሌ አራት ባደርገው አራት ሰዎችን፣ አራት plasterer ኦችን መጠቀም እንችላለን። አራት ጊዜ ስምንት አድርጋችሁ 32 ሰዓት ማለት ነው የሚሰሩት። Carpenter አሁንም 200 ቢሆኑ፣ mason 10 ቢኖረን 1000፣ አንድ 10 ቢኖረን ማለት ነው አድርገን መግለጽ እንችላለን። 10 ቢሆነው 1000 ብለን ይህንን በ decimal ማስቀመጥ እንችላለን። በነገራችን ላይ እንደገና ደግሞ mixer እዚህኛው ፕሮጀክት ላይ 50%፣ vibrator 50%፣ አራቱን ሰዓት ብቻ involve የሚያደርግ ቢሆን ይህንን በ decimal ማስቀመጥ እንችላለን። እሱን ለማድረግ ወዴት ማየት ትችላላችሁ መሰላችሁ? ፋይል ላይ በመሄድ option ላይ እንሄድና I think display ነው፣ schedule ላይ በመምጣት አው show assignment units as percent የሚል አለ። ወደ decimal መቀየር እንችላለን። ይኸው አራት ነው የሚያስፈልገኝ፣ ሁለት ያስፈልገኛል። Carpenter አንድ፣ 0.5፣ 3 እያለ ይቀይረዋል። ለአሁኑ ግን እኔ በ percent እንዲቀመጥልኝ ስለምፈልግ ተመልሼ ሄድና schedule ላይ በመምጣት schedule show assignment unit ኡን በ percentage አደረኩት ማለት ነው። ይህንን ካደረግን በኋላ ሌላኛው ደግሞ standard rate ነው የምንሞላው። Standard rate ነው የምንሞላው። ያ ማለት ለ plasterer በሰዓት ምን ያክል ነው የምትከፍሉት? የምትከፍሉትን ብር መሙላት ነው። በሰዓት 60 ብር የምትከፍሉ ከሆነ 60፣ carpenter እሱም 60 ከሆነ 60፣ mason 70 ከሆነ 70፣ foreman 100 ከሆነ 100፣ 100 ከሆነ 100፣ bar bender 60 ከሆነ 60፣ daily labor 50 ከሆነ 50። Cement ደግሞ በኪሎግራም ስንት ነው? 400 ከሆነ 400 እና fine aggregate 350 ከሆነ 350፣ coarse aggregate 350 ከሆነ 350፣ admixture 500 ከሆነ 500 ብር እያላችሁ ትጽፋላችሁ። Water 10 ከሆነ 10፣ 10 ከሆነ 10 ብሩን ትሞላላችሁ። Cost ኡን ያላችሁን cost እዚህ ጋር መጻፍ ብዙ አይጠበቅ፣ cost አይጽፍም ራሱ። እንደገና ደግሞ mixer በሰዓት ስንት ነው የምታከራዩት? 400 ከሆነ 400። እንደገና ደግሞ vibrator 300 ከሆነ 300። ይህንን እንደዚህ አድርገን እንሞላዋለን። Overtime ላላቸው ነገሮች overtime ትሰጣላችሁ ማለት ነው። Cost per use ስለሆነ አያስፈልገንም። እንደገና occur at የአከፋፈል ሁኔታው እንዴት ነው ሊሆን የሚችለው ነው እያለ ያለው የአከፋፈል ሁኔታው። ያ ማለት አሁን ለሰራተኛ through progress ነው የምንከፍለው፣ በየወሩ ስለምንከፍላቸው prorate ማድረግ እንችላለን። እንበልና ለምሳሌ cement ጋር ብንመጣ፣ material ጋር ብንመጣ ሲሚንቶ እንደገዛን ነው የምንከፍለው፣ start ላይ ነው የምንከፍለው። ስለዚህ start እናድርገው የ material ኦችን። እንደገና ደግሞ ከፈለግን በክራይ የምንጠቀማቸውን ነገሮች ከተጠቀምን በኋላ የምንከፍል ከሆነ end ላይ እናደርጋቸዋለን። End ላይ እናደርጋቸዋለን። እዚህ ጋር ያለው ደግሞ calendar ለ equipment እና ለሰው ኃይል የራሳችንን calendar ማዘጋጀት እንችላለን። እዚህ ጋር calendar 24 3 ስታንዳርድ ወይም የራሳችን create ያደረግነው calendar ካለ እዚህ ጋር መምረጥ እንችላለን ማለት ነው። ለአሁኑ በስታንዳርድ ይቀመጥ። ስለዚህ ለማንኛውም ፕሮጀክት resource ኣችሁን በዚህ መሰረት ሞልታችሁ ትጨርሳላችሁ ማለት ነው። Then ቀጥሎ የምናደርገው ምንድን ነው? እዚህ ጋር አሁን ለሙሉ ፕሮጀክት የሚያስፈልጉን resource ኦች ሞላን። ለእያንዳንዱ task ወይም ለእያንዳንዱ activity የሚያስፈልጉ resource ኦች ከነዚህ ውስጥ ደግሞ የትኞቹ ናቸው የሚለውን ለማድረግ ወደ Gantt chart መመለስ አለብን። እዚች ጋር መጥቼ Gantt chart ምትለዋን click አደርጋለሁ። ይህን ካደረግኩኝ በኋላ እዚህ ጋር መጥተን የምናገኘው resource name አለን። Resource name የምንሞላው ለ activity ዎች ወይም ለ task ነው። ለ summary task ኦች አይሞላም። Summary task ይኸው እዚህ ጋር ያለው ለእነሱ አይሞላም። So አሁን start of project it is milestone ስለሆነ ምንም አይነት resource አያስፈልገውም። Site clearance ጋር እንምጣና ለ site clearance የሚያስፈልገን resource መምረጥ እንችላለን። ቅድም የሞላነው ስላለ already እችኛዋን click ማድረግ ነው። አሁን ለ site clearance የሚያስፈልገን ማን አለ? ምናልባት foreman እና daily labor ቢያስፈልጉን ነው። እነሱን ጽፈን enter እንላቸዋለን። Look፣ እዚህ ጋር አምጥቶ ይጽፍልኛል ማለት ነው። እንደገና ደግሞ ለ trench excavation again trench day labor፣ foreman፣ ሌላ ማን አለ? Crack አልጻፍንም። ሌሎች ነገሮች እናንተ ካለ አሁንም እነሱ ብቻ ናቸው እንበል። Backfill Fill under masonry ሌላውን ልተውና ካርታ hardcore እዚህ ጋር hardcore ጋር እንምጣና የተለየ resource ካለን አሁንም hardcore daily labor ቢኖረን foreman ቢኖረን ብዙ ያልተሞሉ resource ኦች አሉ። እናንተ ሙሏቸው። ከዛ ማንን እናስገባ? Foreman፣ mason እና mason ቅድም ያስፈልገን ከሆነ እሱን እናደርጋለን። ሌላኛው ደግሞ አንድ ምሳሌ ብቻ እና ማነው lean concrete work ራሱ concrete work እንያ። Concrete work ላይ admixture አለን፣ carpenter አለን፣ carpenter አለን፣ cement አለን፣ coarse aggregate፣ daily labor፣ fine aggregate፣ foreman፣ mason፣ mixer፣ plasterer፣ vibrator፣ water ሁሉ አለ ማለት ነው። እሱ ጋር ይህንን ካደረግን በኋላ እንሞላዋለን። Resource ኣችንን በእንደዚህ አይነት መንገድ መሙላት እንችላለን ማለት ነው። እዚች ጋር ይችኛዋን በማስፋት ማየት ትችላላችሁ። Okay፣ ይህን ይመስላል።